በስመ አብ በወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንፈርስ የሚገነባ፣ ስንገነባ የሚያጸና የተወደደ አባት አለን። መታደል ነው። እርሱም እግዚአብሔር ነው። እኔ ደግሞ ሳውቀው በፍቅሩ በኩል ነው። ስለ እርሱ ከፍቅሩ ውጪ ሌላ እውቀት እንዲኖረኝ አልሻም። እንዳፈቀርሁት በተሰማኝ ቁጥር ገና ምኑንም እንዳልጀመርኩት ይገባኛል። ላላፈቅረው ስሞክርም ድክመቶችን ሁሉ ያውቃቸዋልና መልሶ በክንዱ ውስጥ ያኖረኛል። ሳይጫነኝ ይከብደኛል። ሳይናገር ያወራኛል። ራኩት ብዬ አቅጣጫ ስቀይር ከፊት ቀድሞ ወደ ራሱ ይመራኛል። አንዳንድ አባቶች ኃይለኛው እያሉ ሲጠሩት እሰማለሁ። እውነትም እርሱ ኃያል ነው። ባህሪው ንጹሕና ቅዱስ ነው። በእርሱነቱ ቤት ውስጥ እውነት ብቻ አለ። ከሁሉ የሚገርመኝ ግን ገርነቱ ነው። እያየ ዝም፣ እየሰማ ዝም፣ እያወቀ ዝም። ይህን በጥሞና ባሰቡት ጊዜያት ላይ ነፍሴን እስኪቀዘቅዘኝ ድረስ መልካምነቱ ይሰማኛል። ያደረግኩበትን ሁሉ አስታውስና የሚቆምበትን የመሬት ቦታ ሳይቀር እጠላለሁ። እንደምን ያለው አመፀኛ ልጅ አለህ እለዋለሁ። እርሱ ግን እቅፉን ከዙሪያዬ በቀንም በሌትም አያነሳም፣ ይወደኛል። ምን ባደርግለት ነው በቃ እል ይሁን? ምን ቢሆንለት ደስ ይለው ይሁን? ምን ቢሰራለት እረካ ይሁን? በብዙዎች ዘንድ ስለ ሃይማኖት ሲነሳ የመድረሻውን ነጥብ ከገነት አሊያ ከሲኦል አንጻር ያስቡታል። ትክክል የሆኑበት የራሳቸው እይታ አለ። ለእኔ ግን ይሄ አያስጨንቀኝም። ይህን ዓለም ተሻግሬ ስለምደርስበት ቦታ ማሰብ አያሳስበኝም። ይልቅ እስከ ፈቀደልኝ የምድር ቀኔ ስሙን ማውሳት እፈልጋለሁ። በዮርዳኖስ አንቀጽ የሚወደው ልጄ የሚል ድምፁን ማድመጥ እመርጣለሁ። እመቤቲቱን ካየሁበት ከመስቀሉ ግርጌ መቆምን እፈቅዳለሁ። እንደ ጴጥሮስ ትወደኛለህን እያለ ሶስት እንዲጠይቀኝ አልማለሁ። እባክህን አባትየው ስለ እኔ የማላውቀውን ጭምር ታውቃለህ። እንዴት ያለሁት ከንቱ እንደሆንኩ ካንተ አልተሰወረም። ስለዚህ በጥቁረቴ ውስጥ ብርሃንን እንድታይ አትፍቀድ። እኔም እንደ ዓሣ አጥማጁ እልሃለሁ፣ እውነተኛ ኃጢአተኛ ነኝና ከኔ ተለይ። ያደምጣል፣ እያደመጠ የበለጠ ይጠጋኛል። እንዳላሰድበው በተደበቅኩበት ስፍራ ላይ እንዳመሰግነው ይቀርበኛል። ግን ምን ረባ ምስጋና ከኔ አግኝቶ ሲያውቅ ነው። ደግሞ በጣም መሐሪ ነው። ይህንን ተጽፎ አይደለም ያነበብኩት፣ ተነግሮኝ ሰምቼም አይደለም። በየዕለቱ በሕይወቴ እየገለጠ አሳይቶኝ ነው የተገነዘብኩት። ስናፍጭ የምታህል ፍቅሩ ስለምን በድንጋይ ላይ እንደምታስተኛ ገብቶኛል። የተቀደሱለት ሁሉ በጽድቅ ስራቸው ተአምረኛ የሆኑት በቅንጣት ፍቅሩ እንደሆነ በኑሮ አስረድቶኛል። በእርግጥም ተራራውን የምታፈልሰዋ፣ ሾላውን ነቅላ ወደ ባህር የምትተክለዋ እምነት ፍቅር አምጣ የወለደቻት የመጀመሪያ ልጅ ናት። ከምንም በላይ ሁሉም የሰው ልጆች የእርሱን ጥልቅ ፍቅር ቢያውቁ እጅግ እደሰታለሁ። አስደናቂ እውቀት ያለው፣ ጠንካራ እምነት ያለው፣ የማይናወጽ ተስፋ ያለው፣ የሚያስቀና ብርታት ያለው ሰው ሲገጥመኝ በብዙ እንዳከብረው ራሴን አስገድዳለሁ። ፍቅሩ ያለውን ሳገኝ ግን በተመረጡት ዓይን አየዋለሁ። ድምፁን የሚሰማ ሰው ነውና ምን አለህ ይሁን ብዬ ልጠይቀው እመኛለሁ። መጽሐፈ ምሳሌ ምዕራፍ 15 ከቁጥር 17 እንዲህ ይለኛል። የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል። አዎ አባትየው፣ ያንተ ፍቅር ከሌለበት ጥጋብ ይልቅ ፍቅር ያለበት የረሃብ ጣዕም ይጣፍጠናል። ያንተ ፍቅር ከሌለበት ምቾት ይልቅ ፍቅር ያለበት ጉስቁልና ይደላናል። ያንተ ፍቅር ከሌለበት ደስታ ይልቅ ፍቅር ያለበት ሐዘን ይሻለናል። ያንተ ፍቅር ከሌለበት ጥልቅነት ይልቅ ፍቅር ያለበትን ታናሽነት መርጠናል። ያንተ ፍቅር ከሌለበት ስኬት ይልቅ ፍቅር ያለበት ውድቀት ያስከብረናል። ያንተ ፍቅር ከሌለበት እረፍት ይልቅ ፍቅር ያለበት ድካም ያሳርፈናል። ያንተ ፍቅር ከሌለበት ሙላት ይልቅ ፍቅር ያለበት ባዶነት ያስደስተናል። ያንተ ፍቅር ከሌለበት ሀብት ይልቅ ፍቅር ያለበት ድህነት ባለጠጋ አድርጎናል። ስለዛም በፍቅር ብቻ ካኖርከን በቃ ይበቃናል። በጎቹ ድምፁን ይሰሙታል።
ጽሑፉን ያዘጋጀልን ወንድማችን ናትናኤል ሰለሞን ነው። እኔ ኃይለ ገብርኤል በድምፅ አቅርቤላችኋለሁ። ቃሉን ሰምታችሁ በቃሉ እንድትኖሩ የቅዱሳን አምላክ ከሁላችን ጋር ይሁን። በርቱ። በያላችሁበት የእግዚአብሔር ኃይል በረከትና ረድኤቱ ከሁላችን ጋር ይሁን። አሜን። ይቆየን።